ዛሬም እንደተለመደው chapter 3 ላይ እናወራለን ማለት ነው። ሰው ገባ ገባ ይበልና chapter 1 እና 2 ምን እንደነበረ ስለሱ አውርተን ከዛ ወደ chapter 3 እንሄዳለን። ያው ርዕሱ ላይ እንደምታዩት Think and Grow Rich ነው የሚለው። አስብና ሀብታም ሁን ወይም አስቢና ሀብታም ሁኚ ነው የሚለው። ሀሳባችን ተጠቅመን እንዴት ነው ወደ ሀብት ልንሄድ የምንችለው? ራሳችን መቀየር እንዴት እንችላለን? እሱን ወደ ሌላ ነገር መተግበር እንችላለን። Step ኦቹ በጣም clear ናቸው። መጀመሪያ ከምን ላይ ነው መነሳት ያለበትን የሚለው ነገር ላይ ተነስተን ማለት ነው። ናፖሊዮን ሂል መጽሐፍ ላይ ነው የምናተኩረው። ይሄ መጽሐፉ ይሄ ነው። የመጀመሪያው chapter የመጀመሪያው Think and Grow Rich ነው የሚለው። የመጀመሪያው chapter ምንድን ነው? ስለምንድን ነው የሚያወራው? ስለ እሳቤያችን ኃይል ነው የሚያወራው። The power of thought። የምናስበው ነገር በ positive ወይም በአዎንታዊ ብናስብም በአሉታዊ ብናስብም የምናስበው ነገር ሁልጊዜ እኛን ወይ ይጠግነናል ወይ ይሰብረናል። የምናስበው ሀሳብ ማለት ነው። አእምሯችን ላይ የምንዘራው ዘር፣ ዘሩ ሀሳባችን ነው። ይጠግነናል ወይም ይሰብረናል ማለት ነው። እና የምናስበውን ሀሳብ መምረጥ የእኛ ስራ ነው። መምረጥ፣ ጥሩ ሀሳብ መምረጥ፣ መልካም እሳቤ መያዝ፣ ለእኛ ስለ ራሳችን ቀና አመለካከት መያዝ፣ በራሳችን መተማመን፣ confidence ኣችን ማዳበር፣ እነዚህ እነዚህ የመሳሰሉት ነገሮች በሙሉ በዛ ስር ይካተታሉ። ያላቸውን ኃይል መረዳት ስለሚያስፈልግ ማለት ነው። ከዛ በመቀጠል እሱን ከተረዳን በኋላ ማለት ነው የሚቀጥለው ምንድነው? Desire፣ ምኞታችን ምንድን ነው? እዛ በሀሳብ ውስጥ ሆነን እያሰብን የምናስባቸው ምኞቶች ምንድን ናቸው? ለእኛ የሚጠቅመንን ወደ ስኬት ጎዳና የሚመራንን ምኞት ነው ወይ የምናስበው እና የምንመኘው? ምን ያክል እሳት አለ ከውስጣችን፣ የምኞት እሳት አለ። እሱ በጣም ትልቁ point ነው። እሱን ካወቅን በኋላ ወይም ምኞታችን ከተረዳን በኋላ፣ strong የሆነ desire እንዳለን ከተረዳን በኋላ ወይም የ burning desire ካለን definite የሆነ አገኒ እንግዲህ መተኛት ካለብሽ ተኝ፣ ችግር የለም። ሰላም ብያለሁ። ሚስ ብሪ፣ ኬሳይ፣ ሊሊ ሁላችሁም ሰላም ብያለሁ። እና ደግሞ definite የሆነ purpose ወይም የሆነ ወጥ የሆነ አላማ ሊኖረን ይችላል ይገባል። አላማ ሊኖረን ይገባል። ግባችን ወይም የእኛ goal definite የሆነ፣ በጣም ወጥ የሆነ፣ የተረጋገጠ ማለት እርግጥ ያለ ማለት ነው አቋም ሊኖረን ይገባል። ግብ clear የሆነ፣ ግልጽ የሆነ ደግሞ ግብ ሊኖረን ይገባል። እነዚህን ሁለት ነገሮች ደግሞ በምን ያስከትላቸዋል? በ faith ወይም በ belief ወይም ደግሞ እምነት በምንለው። አንድ ሰው ደካማ ነኝ ብሎ ካሰበ፣ እንግዲህ ተመልከቱ፣ thought አለ፣ desire አለ። ደካማ ነኝ ብሎ ካሰበ desire ኡ የድካም desire ነው። አንድ ሰው ውሸትን ከደጋገመ በየቀኑ እውነት እየሆነ ነው የሚሄደው። አንድ ሰው ውሸትን ከደጋገመ እውነት እየሆነ ነው የሚሄደው። ጨለማውን ብርሃን ነው ካለ ብርሃን ነው ለሱ ለዛ ሰው። እና faith የምንለው ነገር እያመን ነው የምንሄድ ነገር ሲደጋገም በ repetition እየለመድናቸው የምንሄድ ነገሮች አሉ። እንደውም ምን ከዛ ካስቀመጣቸው ነጥቦች just ከራሳችን angle ነው ዛሬ በደንብ እንትን ማለት ብዙ አሉ ዘርዘር ያሉ ታሪኮች፣ እነሱን በሌላ ቀን መለስባቸዋለሁ። እሺ ኢየሩሳሌም ሰላም። ምንድን ነው የሚለው? ለምሳሌ በእምነትና በ relationship ውስጥ faith አለ፣ እምነት አለ፣ ፍቅር አለ፣ ሴክስ አለ። ሶስቱ አንድ ላይ ሲሆኑ perfect የሆነ ዩኒየን ይፈጥራሉ ይላል። Perfect የሆነ ዩኒየን መፍጠር ይችላሉ። ወይም ማለት የምንፈልገውን የህይወት መልካም ነገር ያመጣልናል። ከማውሬ ሰላም ያመጣልናል። በተናጠል ሲሆኑ ግን ሁሌም የማይረባ result ነው የሚኖራቸው፣ የማይረባ ውጤት ነው የሚኖራቸው። Faith የምንለውን ነገር፣ እምነት የምንለውን ነገር በተለያየ መንገድ attain ማድረግ ይቻላል። አንደኛው በፈቃደኝነት፣ ሁለተኛው በ manipulation ወይም በ deceive በማድረግ ሰዎች፣ ሶስተኛው ደግሞ በጉልበት Brainwash በማድረግ government ለምሳሌ የሆነ ነገር ላይ እንድናምን በጉልበት ያስገድዱናል። በተለያየ መንገድ ያስገድዱናል። ማለት በጉልበት በሉት፣ በየጊዜው የተለያየ ፕሮፓጋንዳ በ social media፣ በቀበሌ፣ በወረዳ፣ በዞን፣ በክልል፣ በምናምን፣ በቴሌቪዥን፣ በሬዲዮ፣ በተለያየ መንገድ ፓምፕ እያደረጉ every morning, every afternoon ምናምን ፓምፕ እያደረጉ አስገድደው brainwash ያደርጉናል። ማመን የማንፈልገውን ነገር እንድናምን እንገደዳለን። በፈቃደኝነት ደግሞ የሚመጣ አለ። Tap tap አድርጉ guys። በፈቃደኝነት ደግሞ የሚመጣ አለ። በፈቃደኝነት ምንድን ነው? በፈቃደኝነት የሚመጣው ፈልጋችሁ ያን ነገር አዳምጣችሁት፣ ያን ነገር ውስጣችሁ ተቀብሎት፣ ያንን የተቀበላችሁትን ነገር ቻነል አድርጋችሁት ወደ እምነታችሁ ትቀይሩታላችሁ፣ ታምኑበታላችሁ። ለምሳሌ አንድ ሰው መጥቶ ስለ እናንተ ሊሆን ይችላል፣ ስለ life ሊሆን ይችላል፣ ስለ ስራ ሊሆን ይችላል፣ የሆነ ነገር ይነግራችኋል። ያን ነገር ታዳምጡታላችሁ በ willingness voluntarily ማለት ነው። አዳምጣችሁት ካዳመጣችሁት በኋላ okay ይሄ ነገር ይጠቅመኛል፣ ወደ እኔ ህይወት ውስጥ አምጥቼ practical ባደርገው፣ ወደ physical manifestation ብቀይረው፣ yes, I can do that። ቃል ነበር መጀመሪያ፣ ቃል ሰው ሆነ ነው። ሁሌም ከአእምሯችን የሚመጣው ነገር ወደ ቃል ይቀየራል። ቃል ሆኖ ሀሳቡ practical ወደሆነ physical ወደሆነ form ይቀየራል። ህይወት እንደዛ ነው የሚሰራው። ያሰብነው ነገር ነው። ይህን መጽሐፍ print ለማድረግ፣ ይህንን cover ኡን እንደዚህ cover ኡን ለመጻፍ፣ ይህንን ይቺ የመጽሐፍ ማንበቢያ መጠቆሚያ ነች። ይቺን ለመስራት የሰው ልጅ አስቦ ነው መጀመሪያ። አይን ሲያነብ follow እንዲያደርግ ለማለማመድ እንዲመች፣ በጣም ሳነብ በጣም ፈጣን ከሚባሉት አንባቢዎች መካከል አይደለሁም። እሱን improve ለማድረግ I need this። So የሰው ልጅ ግን ይህንን ዲዛይን አደረገ ከነመያዣው። እስክሪብቶ መጠቀም እችላለሁ፣ እርሳስ መጠቀም እችላለሁ፣ እጄን መጠቀም እችላለሁ። ይሄም አንዱ option ነው። ስለዚህ የታሰበው ነገር ምንድን ነው? Physically manifest ይደረጋል። Voluntarily የሚሆኑ thoughts ናቸው እነዛ። Voluntarily ወደ እምነት የሚቀየሩ እሳቤዎች ናቸው። ሰዎች ደግሞ manipulate ያደርጉናል። የማንፈልገው ቢዝነስ ውስጥ ያስገቡናል። ብዙ ጊዜ complain የሚደረጉ ቢዝነሶች ይኖራሉ። ሳልፈልግ manipulate አድርገው ሸወዱኝ፣ ብሬን ተበላው፣ እንደዚህ ሆንኩ የሚሉ ሰዎች ያጋጥሟቸዋል። እነዛን ሰዎች በውሸት ስላመኗቸው፣ ውሸቱን እውነት አድርገው ስላቀረቡላቸው፣ ያ ምን ይባላል? Manipulation ይባላል። ያ ምን ይባላል? Deceive ሰዎችን፣ deceptive የሆኑ ሰዎች ናቸው እነዛ። Deceive አደረጓቸው፣ አታለሏቸው፣ አጭበረበሯቸው ማለት ነው። So faith የምንለው ነገር በውስጣችን የምንፈጥረው የ state of mind ነው። የአእምሯችን ሁነት ነው faith የምንለው። Faith ደግሞ ሁለት አይነት መንገድ ሊይዝ ይችላል። በ negative thought ላይ የተመሰረተ faith ሊሆን ይችላል። በ positive thought ላይ ወይም በአዎንታዊ እሳቤ ላይ የተመሰረተ እምነት ሊሆን ይችላል። ሁለት ተጻራሪ ነው የሚሆነው። Okay። Negative ኦቹን ለምሳሌ እንውሰድ። አንድ ሰው አሁን እዚህ ያላችሁት ዘረኝነትን እጠላለሁ ይላል አንድ ሰው። የመጀመሪያው step እሱ ነው። I abhor ዘረኝነት፣ I abhor racism፣ I hate racism, it's disgusting ይላል አይደል? ከዛ ዘረኝነትን ከሚሰብኩ ሰዎች ሌላውን አግልለው ራሳቸውን በቃ እኔ ነኝ የበላይ ብለው ሌት ተቀን እየሰበኩ ማለት ነው እንትን ከሚሉ ሰዎች ጋር ወዳጅነት ስትፈጥር ረዘም ላለ ጊዜ ሁለተኛ accustomed ትሆናለህ፣ መለማመድ ትጀምራለህ concept ኡን። ከዛ accustomed ከሆንክ በኋላ በሶስተኛ ደረጃ ምን ታደርጋለህ? Embrace ታደርገዋለህ፣ ትቀበለዋለህ። Embrace ታደርገውና አንተ መጀመሪያ በጣም የምትጠላውን የምትንገሸገሽበትን ዘረኝነት አንተ ራስህ ስትተገብረው ራስህን ታገኘዋለህ። ምክንያቱም you already influenced by it። Faith አምነህ ተቀብለዋል። Wrong እንደሆነ እያወቅከው፣ wrong እንደሆነ እያወቅሽው፣ ስህተት እንደሆነ እያወቅከው እያወቅሽው፣ መጀመሪያ ጠልተኸው ጠልተሽው የነበረውን ነገር ከዛ በመቀጠል ምንድን ነው የምታደርገው? ትለምደዋለህ። ከዛስ ትቀበለዋለህ። ከዛስ እምነትህ ይሆናል ማለት ነው። ታምንበታለህ። በቃ real አድርገህ ትወስደዋለህ። ለሌሎች መስበክ ትጀምራለህ። ለሌሎች መስበክ ትጀምራለህ። ሌሎች እንዳንተ ዘረኛ እንዲሆኑ፣ ሌሎችን በየሄዱበት እንዲያሳድዱ፣ እንዲያገሉ፣ እንዲጠሉ ታበረታታለህ፣ ታበረታቻለሽ። ይሄ ምን ይባላል? የ implementation of faith። እምነት progress የሚያደርገው በዛ መንገድ ነው። Any ነገር ማለት ነው። የምታምኑበት any ነገር politics ም በሉት ምንም በሉት process ኡ እንደዛ ነው። መጀመሪያ አትቀበሉትም፣ ወይ ትጠራጠራላችሁ፣ ወይ ትጠሉታላችሁ፣ ወይ ውስጣችሁ completely በጣም በ skeptics ናችሁ፣ ምንድን ነው ምናምን ብላችሁ በጣም እንቅልፍ ሁሉ ላትተኙ ትችላላችሁ። ከዛ ግን ትንሽ ጊዜ አብራችሁ ከዛ idea ጋር ከዛ ሰዎች ጋር አብራችሁ ስትውሉ ስታድሩ ደግሞ ቀስ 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 እያለ እየሰረጸ ይሄዳል። ከዛ መጨረሻ ላይ እናንተ completely dominated ትሆናላችሁ በዛ idea በዛ እንትን ማለት ነው። ከዛ እምነታችሁ ይሆናል። ጠዋት ተነስታችሁ የምትሰብኩት እሱን ነው። ማታ ስተኙም እየሰበካችሁ በህልማችሁም እያወራችሁ የምተኙት እሱን ይሆናል ማለት ነው። Even negative ነገር positive ን ደግሞ እንውሰደው። አንድ ሰው በማንበብ፣ አንድ ሰው መልካም እሳቤ በማሰብ፣ አንድ ሰው በጣም strong desire በማድረግ አንድ ነገር ላይ ህይወቱን መቀየር ይችላል። ወደ ሀብት ጎዳና መሄድ ይችላል ብዬ እኔ አሁን እዚህ እያወራሁ ነው አይደል? እስከ ዛሬ ድረስ ድህነትን normalize ሲያደርግ የኖረ society ውስጥ መጥተን እንደዚህ አይነት idea just wishful thinking ወይም ደግሞ እንዴት ሊሆን ይችላል የሚል እንትን ውስጥ ነው የሚያስገባችሁ፣ ጥያቄ ውስጥ ማለት ነው። ይሄ የመጀመሪያው ቀን ጥያቄያችሁ ነው። ይሄ ዝም ብሎ ይቀባጥራል፣ ይሄ ዝም ብሎ እንደዚህ ያወራል፣ እንዲህ ይበጠረቃል፣ እንዲህ ምናምን። የመጀመሪያው comment ላይ ምናምን መጥቶ ሁሉ ሰው suggest ሊያደርግ ይችላል። Next day ድጋሚ ሲመጣ why ይሄ ሰው ለምንድን ነው ደጋግሞ የሚያወራው ስለዚህ ነገር ብሎ ቁጭ ይላል ያ ሰው። Next day ሲመጣ okay, this is interesting፣ እኔ በዚህ መንገድ አይቼው አላውቅም። Next day በሚቀጥለው ደግሞ ሲመጣ ለካ እንደዚህ ነው፣ እስከ ዛሬ ድረስ ምንድነው ተሸፍኖብኝ የነበረው ይላል። አሁንም ሲመጣ፣ አሁንም ሲመጣ፣ አሁንም ሲመጣ በየቀኑ ማለት ነው completely ድሮ የነበረበትን ነገር bridge አቃጥሎ completely ሌላ ሰው ሆኖ ታገኙታላችሁ። ለዛም ነው we're habitual creature፣ habitual creature የምንለው ማለት ነው። Everyday manifest እያደረግን ነው የምንኖረው guys። ያሰብነው ነው የሚሆነው። ሰው ስታስቡት ስልክ ሲደውላችሁ that's manifestation። Coincidence ምናምን ብላችሁ እንደ ራሳችሁ እንዳትሸወዱ። That's law of vibration, law of attraction, manifestation simple፣ ምንም ጥያቄ የለው። ምን ያክል powerful እንደሆነ ነው የሚያሳየው፣ ሌላ ነገር አይደለም። ምንም ሌላ ነገር አለ። እና ሰው በ positive ም በ negative ም ማለት ነው influence ማድረግ ይቻላል። እኔ I choose positive one። ሰዎችን ማሳየት፣ ሰዎችን ማስረዳት፣ ሰዎችን ማስተማር ካለብኝ ወይም ለሰዎች guide ማድረግ ካለብኝ፣ መንገድ ማሳየት ካለብኝ፣ መንገድ ማየት ካለብኝ ማለት ነው፣ ማሳየት ካለብኝ best option positive ነው። በ negative ሀብታም መሆን ይቻላል፣ ግን ዘላቂ አይደለም። በ negative income ማግኘት ይቻላል፣ ግን ጤና አይሆንም። Curse ነው፣ የተረገመ ነው የሚሆነው። በጣም ብዙ ሰዎችን ያስለቅሳል። ብዙ ሰዎችን እንቅልፍ አያስተኛም። የብዙ ልጆች እናት ትረግማችኋለች። ሰውን በማጣላት፣ ሰውን በማሳደብ፣ በማራከስ፣ እምነትን በማቆሸሽ፣ አገርን በማቃጠል ሰርታችሁ የምታገኙት ገንዘብ ወይም በዛ ዙሪያ generate የሚሆን ገንዘብ እግዚአብሔርም አላህም ዋቄፈኛም አይባረኩትም። ይህን እመኑ። ስለ እውነት ነው የምነግራችሁ። ይህንን ማመን አለባችሁ። ይሄ strong faith ሊኖራችሁ ይገባል። እንዴት ነው ያለኝን infinite source፣ አዳምጡኝ በደንብ። አእምሯችን እስቲ ዝም ብላችሁ ራሳችሁን ታዘቡት። አንድ ሰው agriculture science ተምሮ ከፈለገ medical doctor መሆን ይችላል። 6-7 ዓመት ተምሮ ከፈለገ ኢንጂነር መሆን ይችላል። ከፈለገ ፓይለት መሆን ይችላል። ከፈለገ politician መሆን ይችላል። ከፈለገ ነጋዴ መሆን ይችላል። ከእናቱ ማህፀን ሲወጣ ነጋዴ ወይ agricultural scientist ወይ medical doctor ምናምን ሆኖ የሚወጣ የለም። It's just matter of opportunity ስለሆነ infinite source፣ infinite intelligence፣ ተዝቆ የማያልቅ የእውቀት ማዕድ ውስጥ ነው የምንኖረው። ግን ሁልጊዜ lock ተደርጎ በተለያየ ነገር ጨልሞ ስለሚኖር አንችልም፣ አይሆንልንም፣ እንዴ እንደዚህማ ሊሆን አይችልም፣ በፍጹም ይሄ ለኛ አይደለም፣ ይሄማ በፍጹም እኛ እንደዚህ አይደለንም ምናምን እያልን ስለምንኖር ነው። ውሸት ነው። ውሸቱን በተደጋጋሚ ስለተነገርን እውነት አድርገን ተቀብለን ነው። እውነት አድርገን ስለተቀበልን ነው። ትላንት ስነግራችሁ ነበረ። Desire ያስፈልገናል። Desire ደግሞ ከውስጡ ማለት ነው faith፣ ትላንት ስነግራችሁ ነበር። Faith ያስፈልገዋል፣ እምነት ያስፈልገዋል፣ ትዕግስት፣ tolerance፣ patience ይጠይቃል። Courage ወይም ልባም መሆንን ይጠይቃል። እነዚህ ነገሮች እና definite purpose ወይም ግልጽ የሆነ ወጥ የሆነ ግልጽ የሆነ አቋም ሲኖራችሁ ወይም አላማ ሲኖራችሁ ወይም ግልጽ የሆነ ግብ ሲኖራችሁ በዚህ ምድር ላይ የማታሳኩት ምንም ነገር የለም። Tap tap እያደረጋችሁ guys፣ ሌሎች ሰዎችም እንዲመጡ። የማታሳኩት ምንም ነገር የለም። ለዛም ነው chapter 3 ላይ ናፖሊዮን ሲያወራ ስለምንድን ነው የሚያወራው? ስለ faith ነው የሚያወራው፣ ስለ እምነታችን። እንደውም እዛ ላይ የእምነት ሰዎችን ይወቅሳል። ምን ብሎ ነው የሚወቅሰው? እምነት ይኑራችሁ ይላሉ የእምነት መሪዎች ማለት ነው። እምነት ይኑራችሁ ይሏችኋል። ግን እንዴት ነው faith ኣችሁን ማለት ነው እንዴት ነው ወደ physical ወይም ዓለማዊ ህይወታችሁ ውስጥ ያላችሁን ሀሳብ ወይም ያላችሁን በቃ የሚያቃጥል ምኞታችሁን ማሳካት የምትፈልጉትን ነገር በሙሉ እምነታችሁን ተጠቅማችሁ ማለት ነው መጥፎ ነገር ሳታደርጉ እንዴት መቀየር እንዳለባችሁ አስተምሯችሁ። ለምን ማስተማር አይፈልጉም? Status quo ይነካል፣ income ይጎላል፣ ገቢያቸው ይቀንሳል። በየሳምንቱ እየሄዳችሁ እናንተ የምትሰጡት ገቢ ይቀንሳል። ስለዚህ እምነት ይኑራችሁ። በማን? መጀመሪያ በራሳችሁ እምነት ሊኖራችሁ ይገባል። ሁሌ ሳወራ ያው በእያንዳንዱ እምነት እግዚአብሔርን ፈጣሪን ከላይ ያስቀምጣችሁ ከዛ በታች ስላለው ነገር ነው የማወራው። ሰው እያንዳንዱ ሰው ፈጣሪውን መጀመሪያ እንደሚያስቀምጥ አውቃለሁ። ከዛ በታች ስላለው ነገር ነው የማወራው። መሬት ላይ ስለምንኖርበት አሁንን እንዴት ነው እየኖርን ያለ ነው? አሁንን እንዴት ነው እየኖርን ነው ያለ ነው? That's the point። ዋናው ነጥብ እሱ ነው። እንዴት ነው አሁንን እየኖራችሁ ያላችሁት? እንዴት ነው ህይወታችሁን ሌሎች እንዲጫወቱበት ፈቅዳችኋል ወይስ በራሳችሁ ህግ፣ በራሳችሁ ሜዳ፣ በራሳችሁ ጊዜ ነው የምትጫወቱት? እንደ ንስር። ንስር ቁራ አሞራ ወገቡ ላይ ወጥቶ በማቁርቱ ሲመታው ሲመታው ምንድን ነው የሚያደርገው? ይዞት ወደ ላይ ይወጣል። ይዞት ወደ ላይ ይወጣል። ንስር የሚበርበት ከፍታ አለ። የተለያዩ አሞሮች አሉ። በጣም ወደ ላይ ከፍ ብሎ የሚሄዱ ማለት ነው። Like 33,000 ጫማ፣ 30,000 ጫማ ምናምን ድረስ የሚሄዱ አሉ። Like ከ10,000 ሜትር በላይ የሚሄዱ አሞሮች አሉ። Vulture ምናምን። ንስር ብዙ ይሄዳል ከፍ ብሎ። ቁራው ግን እዛ ድረስ መሄድ አይችልም። ከፍ ብሎ ሲሄድ ምንድን ነው የሚያደርገው? ወስዶት ወደ ታች መልሶ ይለቀዋል። Freeze ያደርጋል። መተንፈስ አይችልም። Cold ነው። ቁራ እዛ ድረስ እንዲሄድ አይደለም የተሰራው፣ ግን comfortable ስለሆነ ብቻ እዛ ላይ ተቀምጦ ይሄዳል። እና በሰው ሜዳ አትጫወቱ፣ በራሳችሁ ሜዳ ተጫወቱ። በራሳችሁ እምነት ይኑራችሁ። አሸናፊነት ስነ ልቦና መገንባት አለባችሁ every day ማለት ነው። ተስፈኛ መሆን አለባችሁ። ብርሃንን ማየት መምረጥ አለባችሁ። ጨለማ አይታያችሁ። የሚያጋጥማችሁ ሽንፈት፣ የሚያጋጥማችሁ ድክመት፣ የሚያጋጥማችሁ ውጣ ውረድ፣ መሰናክል ሊያጠነክራችሁ ይገባል። ትላንት chapter 2 ላይ ካነበብኩላችሁ ውስጥ የናፖሊዮን ሂል ልጅ ምንም ጆሮ ምናምን ሳይኖረው ተወልዶ በልጅነቱ ምን አይነት ውሸት ይነግረው ነበር? ውሸት ብሎ ነው basically አነጋገሩ፣ እንደሚሰማ፣ ያለበት እንትን የ disability advantage እንደሆነ ይነግረው ነበር። ያ ልጅ ግን ያንን እየሰማ ስላደገ በኋላ ላይ በነበረው ጥረት መስማት ችሎ ለሌሎች ለብዙ ሚሊየን መስማት ለማይችሉ Americans የሚተርፍ ብዙ ስራ ሰርቶ ያለፈ ልጅ ነው። እምነት ሲኖር ያለብን limitation opportunity ነው። እምነታችን፣ ውስጣችን እምነት ሲኖረን፣ እምነታችን ምን ያክል ጠንካራ ነው? በራሳችን ችግራችን እንደምንወጣው ምን ያክል እናምናለን? የፈለገ ነገር ቢሆን እንደምንወጣው ምን ያክል ውስጣችን ያምናል? ሮሜ ሰላም ብያለሁ። ምን ያክል ውስጣችን ያምናል? ቤል ሰላም።
ዘግይታችሁ ለመጣችሁ ሁላችሁም ሰላም ብያለሁ። ሳሚ፣ ሁላችሁም። ውስጣችን ምን ያክል በራሳችን እምነት አለ? So የዛሬው point ምንድነው? Faith፣ እምነት፣ እምነት ነው ሶስተኛው part። እንግዲህ ስነግራችሁ እንደነበረው ማለት ነው። አሁን ቅድም ሳነሳላችሁ ነበር። Even መጥፎ ነገር፣ መጥፎ negative ነገር፣ crime፣ አንድ ሰው መግደል፣ ሰው መግደልን፣ አሁን ሰው መግደል አለ አይደል? ሰው መግደል ወንጀል ነው፣ ኃጢአትም ነው። በጣም የሰው ልጅ በጣም አሰቃቂ ነገር አደረገ የምትሉ ሰው ሲገል ነው። ሰው መግደልን በጣም ዘግናኝ ነገር ነው ይላል አንድ ሰው አይደል? ከዛ ለረጅም ጊዜ እዛ area ውስጥ ካሳለፈ፣ እዛ crime ወይም እዛ ወንጀል ላይ ከተሽከረከረ ያ ሰው እየለመደው ይመጣል። እየለመደው፣ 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 እየለመደው ይመጣና በሶስተኛው ላይ ምን ያደርገዋል? Accept ያደርገዋል፣ embrace ያደርገዋል። በቃ this reality ብሎ ይቀበለዋል። ከዛ በኋላ fact ኡ ምንድነው? Influenced ሆነ፣ በዙሪያው ባሉ፣ በ environment ኡ፣ በሰዎች influenced ሆነ እና መጀመሪያ የሚያምንበት ነገር ተቀየረ። የሚያምንበት ነገር ተቀየረ። እንግዲህ በሚዲያ ስንት ውሸት በየጊዜው ሲነገር ታስታውሳላችሁ። በየጊዜው ብዙ ውሸቶች ይነገራሉ። ብዙ ውሸቶች። ከዛ እነዛ ውሸቶች ወደ ምንድን ሰው ማለት አንዳንዴ give up ያደርጋል። ሰምቶ ሰምቶ it's okay ምናምን ይላል። Accustomed ሆነ ማለት ነው። ከዛ በኋላ ያ እንደዛ ሲሰማ የነበረውን ሰው ይሄ እኮ ውሸት ነው ብትለው no, it's true፣ በሚዲያ ስሰማው ነበር ይላል። Already አእምሮ trained ስለሆነ። እና ለእያንዳንዳችን፣ ለእያንዳንዳችን፣ ለእያንዳንዳችን ማለት ነው መጀመሪያ ሀሳባችን ኃይል አለው ብያለሁ። የመጀመሪያው chapter። ከዛ ቀጥሎ desire፣ ምኞታችን፣ ስለ ምኞታችን አውርተናል። አሁን እነዛን አንድ ላይ ለማጠጋጋት ምን ያስፈልገናል? Faith፣ እምነቱ ያስፈልገናል። እምነቱ አለን ወይ በራሳችን ላይ? የምንፈልገውን ስኬት እንደምናሳካ እምነቱ አለን ወይ? የምንፈልገው ደረጃ እንደምንደርስ እምነቱ አለን ወይ? ባለን ነገር በሙሉ ደስተኛ ሆነን እንደምንኖር እምነቱ አለን ወይ? ይህን ነው ትልቁ ጥያቄ። እምነት ወይም faith፣ belief። በራሳችን ባመንን ቁጥር፣ ስለ እውነት ነው የምነግራችሁ፣ ባመንን ቁጥር በጣም ብዙ ነገሮች እየቀለሉ ነው የሚሄዱት። Challenge ኦቹ okay, I can fix this፣ ይህን ወደ እንትን ቀይረዋለሁ፣ ወደ ተሻለ ነገር አመጣዋለሁ እያልን የምናልፍበት ይሆናል ማለት ነው። እና እንደውም እዚህ ከመጽሐፉ ላይ የተጠቀሱ እንትኖች አሉ። Self confidence እንዴት ነው develop ልናደርግ የምንችለው? ከበቡሽ፣ አብስፕሪንግ፣ ሁላችሁም ሰላም ብያለሁ guys። እሺ፣ መጽሐፉን ያው እንዳልኳችሁ እንድታነቡት እፈልጋለሁ። ሁሉም እያንዳንዱ point by point መጥቀስ ስለሚከብድ ማለት ነው። Chapter ኡ ላይ 20 ምናምን page ነው የሚሆኑ። Just rough የሆነ general overview ነው የምሰጣችሁ ስለ መጽሐፉ። ከዛ ወደ ራሳችን concept እያመጣው ሁሉም ነገር ነጭ የጻፈው ነገር ወደ እኛ ይመጣል ማለት አይደለም። Just ለእኛ ይጠቅመናል ብዬ የማስበው point አለ። በዛ ዙሪያ የእኛን ህይወት፣ የእኛን ባህል፣ የእኛን እምነት ባማከለ መልኩ ነው discuss ለማድረግ የምሞክረው እና faith ነው። ስለ self confidence የተጻፈ ፎርሙላ አለ፣ ልታነቡት ትችላላችሁ። ካስፈለገ ደግሞ በሌላ ቀን የምንመለስበት ነው። ወደ አራት የሚሆኑ point ኦች የተቀመጡ አሉ መጽሐፉ ላይ ማለት ነው። እና faith ን በተመለከተ guys ጥያቄ ይኖራችሁ ይሆናል። Just ለ30 ደቂቃ የሚሆን discuss ለማድረግ የሞከርኩት faith የሚባለው ነገር ወይም እምነት የምንለው ነገር በእኛ ህይወት ላይ ያለው influence ነው። በእኛ ህይወት ላይ ያለው ተጽዕኖ ነው። ህይወታችን ወዴት ነው የሚመራው? ወደ ግራ፣ ወደ ቀኝ፣ እንዴት ነው? ወደ ገደል፣ ወደ ለምለሙ መስክ ወዴት ነው የሚመራን እምነታችን? እምነት ስላችሁ religious view ን ምናምን በሚለው ብቻ እንዳትወስዱት። Faith ወይም እምነት የምንለው ነገር ብዙ ትርጉም አለው፣ ብዙ መንገድ አለው። በብዙ መንገድ ማየት እንችላለን። በብዙ መንገድ ማየት እንችላለን። ስለዚህ እኛ እንዴት ነው በእምነት ወይ በ faith ላይ ያለን እይታ፣ በዚህ ዙሪያ ዛሬ እንወያያለን።
እሳቤ ከ faith ጋር አንድ ላይ ከተቀናጀ፣ እሳቤያችን ማለት ነው ከእምነታችን ጋር ከተቀናጀ፣ የምናስበው desire ኣችን፣ ሀሳባችን በእምነት ላይ ከተመረኮዘ፣ እንደውም እሱ የ prayer ንም ጥቅም እዛ ላይ ያስቀምጣል። Meditation ም አንዱ የ prayer መንገድ ነው። እሱንም ታሳቢ ማድረግ ትችላላችሁ። ያ physical የሆነ equivalent፣ የሀሳባችን physical የሆነ equivalent ወደዚህ ምድር ማምጣት ይችላል። Subconscious mind ኣችን ያሰብነውን ነገር በእምነት በደንብ አድርገን አጠንክረን with strong desire የምናስበው ከሆነ physical manifestation ይኖራል። ቅድም እኮ ብያችኋለሁ። የሆነ ሰው ስታስቡ ስልክ ይደውላል። Simple፣ በቃ simple። እንደው ከምታውቁት ነገር በህይወታችሁ በየቀኑ ከሚያጋጥማችሁ ነገር አንዱ እሱ ነው። እያሰባችሁት ሰው ስልክ ይደውላችኋል። ሌላም ሌላም መጥቀስ ይቻላል። ብዙ ነገር ማለት ነው። እሱ አንዱ ነው። እና አሁን ለምሳሌ በምድር ላይ misfortune ወይም ደግሞ bad luck የምንለው ወይም ደግሞ እድለቢስ ምናምን የምንላቸው ሰዎች አሉ አይደል? እድለቢስ ሆኖ አይደለም፣ by the way፣ እድለቢስ ሆኖ እንዳይመስላችሁ ወይ ሌላው እድለኛ ሆኖ እንዳይመስላችሁ። እዚህ ውስጥ የሚዘራው ዘር እና ከፊት ለፊት የሚመጣው ነገር ሁሌም ከእድል ጋር ይገናኛል። የእድል ጉዳይ ምናምን አይደለም። It's not about luck, it's not about እድል ምናምን አይደለም። ውስጣቸው ያለ negative ሀሳብ አለ። ለዛ በጣም strong የሆነ እምነት አላቸው። Strong የሆነ እምነታቸው ምንድነው? እኔ አልችልም፣ እኔ እኮ ለሀዘን በቃ ሀዘንተኛ ሆኜ እንድኖር የተፈረደብኝ ነኝ። እኔ እኮ በቃ ህይወቴ እንደዚህ ነው፣ ሁሌ እንቅፋት ነው የሚመታኝ፣ ሁሌ ጉንፋን ነው የሚያመኝ፣ እኔ ድሃ ነኝ፣ ድህነት በቃ እኔን ይወደኛል ምናምን እያልን ለራሳችን ስንነግር misfortune ወይም bad luck የሚባለው ነገር እየጨመረ እንጂ እየቀነሰ አይሄድም። Instead ያንን reverse ማድረግ በቃ እንድትለምዱ የምፈልገው፣ ሁላችንም እንድንለምድ የምፈልገው ነገር፣ እንደ ሀገር እንደ ህዝብ ማለት ነው፣ እንድንለምድ የምፈልገው ነገር ምንድን ነው? ሁሉም ሰው positive ይሆናል ማለት አይደለም guys። ሁሉም ሰው መልካም ይሆናል ማለት አይደለም። ሁሉም ሰው ሀብታም ይሆናል ማለት አይደለም። ግን ያለንበትን mess መቀየር ማስተካከል እንችላለን። በብዙ እጥፍ ድርብ በሆነ መንገድ ማስተካከል እንችላለን። የመጽሐፉ ስም እንትኑ ላይ ያለላችሁ፣ ርዕሱ ላይ ያለ እንትን ካላላችሁ ወይም ደግሞ Think and Grow Rich ነው የሚለው። Think and Grow Rich። ማስተካከል ይቻላል። Misfortune ን ወደ fortune፣ bad luck ን ወደ good luck፣ ወይም አለመታደልን ወደ መታደል፣ እድለቢስነትን ወደ እድለኛነት በሚል ቋንቋ መቀየር። የሆነ ፈርኒቸር ቤት ስታስተካክሉ ያለውን ስሜት ታውቁታላችሁ መቼም አይደል? It's like that፣ እንደዛ ማለት ነው። የሆነ ያላችሁን thought ወይም ሀሳቤ just ትንሽ twist ማድረግ፣ ትንሽ twist አድርጋችሁ ወደ የምትፈልጉት format መቀየር። ይህንን ማድረግ የምንችል ከሆነ then ነገሮች መልካም ይሆናሉ። መጽሐፉ ይሄ ነው። Think and Grow Rich። እንትኑ reverse ስለሆነ እንግዲህ ያው ጻፉት። Think and Grow Rich ነው የሚለው፣ ናፖሊየን ሂል ይባላል። እሺ፣ እና በዚህ ዙሪያ ጥያቄ ካላችሁ፣ ያው ሰሞኑን ማታ ማታ የምናወራው ከዚህ ጋር የተያዘ ስለሆነ ሌላ topic ለመውሰድ አትሞክሩ። በተቻለ መጠን more እንለማመድ፣ positive ወይም አዎንታዊ የሆነውን እሳቤያችን እንለማመደው። በልምምድ ብዙ ነገር ይስተካከላል። ስለ እውነት ነው የምነግራችሁ። አንድ ሰው 100 ሜትር ለመሮጥ እነ ዩሴን ቦልት በጣም ለረጅም ጊዜ ተለማምደው ነው ያንን achievement ያመጡት። ኃይሌ ገብረስላሴ ያን ሁሉ አመት ሮጦ፣ ሌሊት ተነስቶ ሮጦ ምናምን ነው ስንት ሜዳሊያዎችን ማግኘት የቻለው። በአንድ ጀንበር የሚሆን ነገር የለም። Practice ይጠይቃል። ለዛም ነው ማታ ማታ እንደዚህ ከመተኛታችሁ በፊት subconscious mind ኣችሁ ላይ ትንሽዬ ነገር የማትረሳ የሆነች point ካስቀመጥን ከዛ next day ያንን ነገር ወደ ህይወታችሁ ትተገብሩታላችሁ ማለት ነው። That way you can help yourself። ምንም ማንንም ሰው መከተል አይጠበቅባችሁም። በራሳችሁ መንገድ አስባችሁ ጭንቅላታችሁን ተጠቅማችሁ ህይወታችሁ እንድትቀይሩ ነው። ሌላ ነገር የለውም።
ስለዚህ yeah guest መግባት ትችላላችሁ። ከታችም ጥያቄ ጠይቁ፣ ለመመለስ እሞክራለሁ ለሁላችሁም የቻልኩትን። ይሄ ነው። Tap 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 አድርጉ ቡና እየያዛችሁ። Thank you ቤተ። Yeah, prayers and meditation ጥሩ ነው። እምነታችን manifest እንዲያደርግ prayers and meditation ጥሩ ነው፣ እንደየእምነታችሁ ማለት ነው። In my view, yes, we are connected ብዬ ነው የማስበው። ያንን ከተጠቀምንበት ማለት understand ካረግና conscious ከሆንን connection ኣችን፣ ኤካርት ቶሌ sorry፣ connection ኣችን strong ከሆነ definitely የምንፈልገውን output ማግኘት እንችላለን። Positive በሆነ መንገድ፣ negative ከሆነ negative። ምን ይላል የሀገራችን ሰው? ግም ለግም ተያይዘህ አስግም ይላል አይደለም? Negative እና negative ሰዎች ተያይዘው ነው የሚያዘግሙት አብረው ማለት ነው። እና ሁሌም ቢሆን ባልና ሚስት ከአንድ ወንዝ ይቀዳሉ። ብዙ ተረት አለን እኛ ጋር ታውቃላችሁ። ምንድን ነው idea ው? ተመሳሳይ የሆነ እሳቤ ያላቸው ሰዎች አብረው ይሄዳሉ። ተመሳሳይ የሆነ ልብ ያላቸው ሰዎች አብረው ይሄዳሉ። የውስጥሽ ያለሽ consciousness ሽ ማለት ነው። ልቦናሽ፣ consciousness የምንለው ልቦና ነው። ልብ መቼም ደም ከመርጨት ውጭ ሌላ ስራ የለውም ታውቃላችሁ። ዝም ብሎ ልቤ መታ፣ ልቤ ምናምን፣ ልቤ ተሰበረ ምናምን የሚለው ማለት ነው። እና thank you አንብባችሁ ለመጣችሁ፣ አዳምጣችሁ ለመጣችሁ ሰዎች፣ yeah, I do appreciate that። ጥሩ ነው። ተዘጋጅታችሁ ትምህርት ቤት ስትመጡ ይባላል። ይህን መጽሐፍ review እያደረግን ነው። ያው review ማለት ምንድነው? Chapter by chapter ማለት ነው። ይህ መጽሐፍ Think and Grow Rich የሚል መጽሐፍ ነው። Think and Grow Rich የሚለው መጽሐፍ የናፖሊዮን ሂል መጽሐፍ ነው። አቤል መግባት ከቻልክ ግባ፣ የተወሰነ አንድ 10 ደቂቃ ምናምን። Think and Grow Rich የሚለው መጽሐፍ የናፖሊዮን ሂል መጽሐፍ ነው። መጽሐፉ በጣም ጥሩ መጽሐፍ ነው። አብዛኞቹ በተለይ financially successful የሆኑ ሰዎች ይህን መጽሐፍ አንብበነዋል ብለው ምስክርነት የሚሰጡለት መጽሐፍ ነው። እኔም በጣም የወደድኩት መጽሐፍ ነው። አሁን ድጋሚ እያነበብኩት ነው። Chapter by chapter እያነሳው እንደዚህ ማታ ማታ classical music ምናምን ጨምረንበት እንወያያለን። Probably 10 ብር ምናምን ቢሆን ነው። አማዞን ላይ 10 ብር፣ 15 ብር ምናምን ይኖራሉ እና free አለ by the way online ማንበብ ከቻልክ። እና የመጀመሪያው part፣ የመጀመሪያው chapter ምንድን ነው? Power of thought ወይም የእሳቢያችን ኃይል ነው። ከዛ ቀጥሎ ያለው ደግሞ ምንድን ነው? Desire ምንድን ነው? ምኞታችን ምንድን ነው? አእምሮ አሳዝና desire ምንድን ነው? ያለን desire በጣም burning የሚያቃጥል ምኞት አለን ወይ? ያንን ምኞት ወጥ የሆነ ግልጽ የሆነ አቋምና ዓላማ ይዘን እንዴት ነው ማስፈጸም የምንችለው? ዛሬ ደግሞ ያወራነው ምንድን ነው? ስለ faith ነው ወይም ስለ እምነት። እምነት በምን መንገድ ይረዳናል? እምነታችን ምንድን ነው? ያለን እምነት ከራሳችን መጀመር አለበት። ከዛ በኋላ ይቀጥላል ማለት ነው። በራሳችን ያለን እምነት ትልቁን እንትን ስለሚጫወት ማለት ነው። ትልቁን ሚና ስለሚጫወት በህይወታችን እና step by step እያንዳንዱ እንደዚህ እየተማማርን እየተማማርን መጨረሻ ላይ ማለት ወደ ስኬት የሚያመሩት እንትኖች ምን ምን ናቸው? Step ኦቹ ማለት ነው። እሱ ወደ 13 ህጎች አሉ ነው የሚለው። 13ቱን ህጎች step by step ቀስ እያልን እንዳስሳቸዋለን። መጨረሻ ላይ በጣም ጠቃሚ point እና ጠቃሚ ምክር እንደምናገኝ ተስፋ አደርጋለሁ። ዋናው ነገር ያ የሚጠቅመንን እና የሚያስደስተን ነገር እንዴት አድርገን እናገኛለን የሚል ስለሆነ ማለት ነው። እሺ፣ anyways አሁን ሁሉም ጨዋታ ይጫወታል። ለዛ ደግሞ ማለት ነው በአእምሯችሁ እምነት ይኖራችሁ። You have to have faith፣ faith ይኖራችሁ። Yeah, I understand, guys, we might have difference በዚህ ጉዳይ ማለት ነው። Difference ሊኖረን ይችላል በዚህ ጉዳይ፣ ግን እኔ የምረዳበትን መንገድ ነው እየነገርኳችሁ ያለሁት፣ just point out ለማድረግ ያክል ማለት ነው። እና የዛሬው ጨዋታችን ምንድነው? Faith ነው። Faith ወይም እምነት ላይ ነው የሚያተኩር የነበረው። Strongly የምታምኑ ከሆነ በህይወታችሁ negative ነገር ካመናችሁ negative ነገር፣ positive ነገር ካመናችሁ positive ነገር ወደ እናንተ ይመጣል። ቀስ በቀስ እንደዚህ እያልን እንደዚህ እያልን ጥሩ ጥሩ ነገር እየተማማርን ራሳችንን እንለውጣለን። ከማይረቡ ነገሮች ወጥተን ራሳችንን በቀየርን በለወጥን ቁጥር ለብዙ ነገር ጥሩ ነው። ለሀገራችንም፣ ለቤተሰቦቻችንም፣ ለወገኖቻችንም ጥሩ ስለሆነ we should do that። ሁላችሁንም አመሰግናለሁ። በያላችሁበት ሰላም ሁኑ። Thank you so much። መልካም ጊዜና መልካም ሌሊት ይሁንላችሁ። መልካም ቀን ይሁንላችሁ። በያላችሁበት ሰላም ሁኑ።